አሸባሪው የትግራይ ወራሪ ኃይል ጀሌ ኦነግ ሸኔ በኦሮሚያ ክልል ወለጋ ዞኖች በንጹሐን ዜጎች ላይ ከነሐሴ 12 2013 ዓ.ም ጀምሮ ጥቃት እየፈጸመ ይገኛል። በርካቶችንም ገድሏል፣ ከመኖሪያቸው አፈናቅሏል። ከሞት የተረፉት የዞኑ ነዋሪዎችም ለአማራ ሚዲያ ኮርፖሬሽን እንደተናገሩት ራሳቸውን ለማትረፍ ከአካባቢው ለመውጣት ቢፈልጉም መንገድ ስለተዘጋባቸው ሕይወታቸው አጣብቂኝ ላይ እንደሚገኝ ገልጸዋል። በለጠ ታረቀኝ።
መቼ ዕለት ነው? እነማን ናቸው? ምንድን ነው የፈጸሙት?
ይህን ነገር ለመፈጸም የቻለው ኦነግ ሸኔ ነው። ውጊያው የተጀመረው ነሐሴ 12 ቀን ነው። ግን ከዛም በፊትም ባልታወቀ ሰዓት ሁለት ሶስት ሰዎች ከነ ቤተሰባቸው ታፍነው ያው ታርደዋል። ሬሳቸውም ያው ግማሻቸው በሳምንት ውስጥ ነው የተገኘ፣ ግማሻቸው በ3 ቀን ተገኝቶ ያው ባለው ልዩ ኃይል አማካኝነት ተቀበሩ። ጠፍቶም ያው ሳይገኝ የቀረ አሁን ቢያንስ ቢያንስ ከ200 በላይ ነው አለ የሚባለው እና ተገኝቶ የተቀበረ ደግሞ ወደ 261 ሬሳ ተቀብሯል። አዎ፣ ይሄ ዋናው 261 የሞተው 12 እና 13 ነው። ከዛ ወዲህ ቤተሰቡም ህብረተሰቡም ተመልሶ አልገባም። ያለ ንብረት 100% ወደመ፣ ቤትም 100% ወደመ። አሁን ያለ 10 ሳንቲም ተፈናቅሎ ወይ መጠለያ የለውም ወይም ደግሞ ለዕለት ጉርሻ የለውም። በቃ ወደ 60 ምናምን ሺህ የሚሆን ህዝብ አንድ ቀበሌ ላይ ተሰብስቦ ነው ያለው። 8 ደብረ ሀገር ነው ቤተክርስቲያን፣ 8 ደብረ ሀገር ሰው ነው በጥቅሉ።
አንድ ቀን ነው ይሄ ድርጊት የተፈጸመው ወይስ ተከታታይነት ነበረው?
ተከታታይነት አለው። ከዛ በፊት ወደ ላይ ጎጥ ወደ ጥልጣቦ ምናምን ይባላል። ከዛ በፊት እዛ ብዙ ሰው እንደዛው ገለዋል። ከዛ ደግሞ ዙረው እኛ ዘንድ መጡና እኛም ደግሞ እንደዛ አደረጉ።
እናንተ አሁን በምን ሁኔታ ነው ያላችሁ?
መስመር ላይ ፈሰን ያለ ነው። ንብረቱም እዛው ነው ወድሞ የቀረ። አንድ ያወጣነው ነገር የለንም። አንድ ንብረት ምናምን ነገር ምናምን ይዘን የወጣነው ነገር የለንም። ቤት ራሱ ተቃጥሏል። ቤት ራሱ ጨርሶ አቃጥሏል።
በእናንተ ላይ ጉዳት ለማድረስ ምክንያታችን ምንድን ነው ነው ያሉት?
ከዛ ሀገር ልቀቁልን፣ ከዛ ውጡልን አሉ። ደግሞ ከዛ ሀገር ልንወጣላቸው ብንል መንገዱን ዘግተው መንገድ የለም እያሉ ችክ አሉን።
አሁን ድርጊቱ ከተፈጸመ ያው ሳምንት ሆኖታል። በዚህ ሳምንት ውስጥ መከላከያም ሆነ የኦሮሚያ ልዩ ኃይል ወደ እናንተ መጥቶ ድጋፍ ያደረገበት ሁኔታ አለ ወይስ የለም?
ልዩ ኃይሎችን በተቻለ መጠን በጣም እናመሰግናቸዋለን። ሞክረዋል። አቅማቸው በላይ ሆኖ ነው እንጂ እነሱም እስከሚሞቱ ድረስ ነው እየሞከሩ ያሉት። ጥላቱ ግን በጣም የበረታ ሆኖባቸው ነው እንጂ እነሱ በጣም ይመሰግናሉ። በጣም ቢቻል ቢቻል ያው የተበተነው አዝመራ እስከሚሰበሰብ ድረስ መከላከያ ይገባልን ወይም ደግሞ እንደ ሰው ሀገር ህዝቡን በቃ አደራጅተው ቢያስታጥቁን ለዚህ ላለው ጥላት እንመክተዋለን። ምን አለ መንግስት አደራጅተው ቢያስታጥቀን፣ ወረዳውም ሆነ ዞኑ ተመካክረው ለምሳሌ ሆሮ ጉዱሩ ወለጋ ታጥቋል፣ አሁን አስታጥቀዋል። እዚህ ጋር ግን ትጥቅ ስለሚያንስ ነው አብዛኛውን ጥቃት እየደረሰብን ያለው። ትጥቅ ቢያስታጥቁን ምን ችግር አለ? አዝመራችን እስከምንሰበስብ ድረስ ከተመቸ ደግሞ በቃ ቋሚ መከላከያ ቢገባልን በጣም ደስተኛ ነው ለማለት ፈልጌ ነው።
መንገዱን ከፍቶ እንዲወስደን ነው የምንፈልገው እኛ። ወደ ሀገራችን ብንመጣ ነው የሚሻለን። መንገዱ ይከፈትልንማ። መንገዱ ተዘግቶብናል። እንዴት አድርገን እንውጣ?
እና አሁን ሜዳ ላይ ነው ያላችሁት?
አዎ፣ ያው መስመር ላይ ነው ያለን። መስመር ላይ መስመር ይከፈትልን እያልን አይናን እያየን ያለው መስመሩ ከዛሬ ዛሬ ይከፈትልን ብለን መስመር ላይ ፈሰን ያለ ነው።
ምን ያህል ትሆናላችሁ አሁን መስመር ላይ ያላችሁት? መቼ መንገድ እስኪከፈትላችሁ የምትጠብቁት?
ከ300,000 በላይ ነው ያለው ሰው ራሱ መስመር ላይ ያለው ራሱ
ከ300,000
በላይ ነው ያለ
መስመር ላይ።
አዎ፣ መስመር ላይ ያለው።
አሁን ያላችሁባትን specific ቦታ ንገረኝ እስኪ።
ሀሮ አዲስ ዓለም ትባላለች።
ሀሮ አዲስ ዓለም።
አዎ።
እዛ አካባቢ አሁን ያላችሁበትን ሊያውቁ አይችሉም?
እነሱ ናቸው
እነዚህ ሸኔዎች
ያውቃሉ እንጂ ዛሬ አታድሩም እየተባልን እንዴ ዛሬ ራሱ ከበውና ያሉ ዙሪያውን ያሉ
እየተዘጋው
የአዲስ አበባው መስመርማ የእነሱ ቦታ ስለሆነ ወደዛ መሄጃው የአዲስ አበባው በዚህኛው አልተዘጋም። ወደ ለቀምት ያለው በዚህ የጎጃም መስመር ብቻ ነው የዘጉብን። አይ